ወሎ የሚለው ቃል የኢየሱስ ስም እንደሆነ ስንቶቻችሁ ታውቃላችሁ? ጸሎተ ባርቶስ በአማርኛ page 95። የቅቡዕ ክርስቶስ ድብቅ ስም፣ የክርስቶስ ስም ማለት ነው። ኮካታብ፣ ሞቶቤ፣ ሞቆቤ፣ አዶናዊ፣ ይሃ ከዋሁ ካለ በኋላ በደንብ ተመልከቱ። ወሎ፣ ወሎ የማን ስም ነው አለ? የቅቡዕ ክርስቶስ ድብቅ ስም። ክርስቲያን ወገኖቻችን፣ የአምላካችሁ ስም እውን ወሎ ነው? መልስ ካለ መልሱ። ክርስትና አስተምሮ ውሃ ጾታ እንዳለው ያውቁ ኖሯል? ማስረጃ መጽሐፈ አክሲማሮስ page 66። እግዚአብሔር ፍጥረታትን ሁሉ ሲፈጥር እነዚህን ውሆች ሴትና ወንድ አድርጎ ፈጥሯቸዋል። ከምድር በታች ያለችው ውሃ ሴት ናት፣ ከጠፈር በላይ ያለው ውሃ ወንድ ነው። ክርስቲያን ወገኖቻችን፣ እውነት ውሃ ጾታ አለው? ካለው የትኛው ውሃ ይመቻችኋል? ሴት ውሃ ወይስ ወንድ ውሃ? መልስ ከእናንተ። መጽሐፍ ቅዱስ ኢትዮጵያውያንን ግደሉ እንደሚል ያውቁ ኖሯል? ማስረጃ ትንቢተ ሶፎንያስ ምዕራፍ 2 ቁጥር 12። እናንተም ኢትዮጵያውያን ደግሞ በሰይፌ ትገደላላችሁ። ጥያቄያችን የሚሆነው እግዚአብሔር አስገድሎናል ወይስ ወደፊት ነው የሚያስገድለው? መልስ ከክርስቲያን ወገኖቻችን። ዛሬ የማሳያችሁ የመጽሐፍ ቅዱስንና የእግዚአብሔርን ዘረኝነት ነው። ዘረኝነቱም እናንተ በክት አትብሉ፣ እግዚአብሔር ስለሚወዳችሁ እናንተን የሞተ ነገር አትብሉ። ግን የሞተውን ነገር ምን አድርጉት አለ? ሂዳችሁ ለሌላ ሰው፣ ከእናንተ ውጭ ላለ ሰው ሽጡት፣ ሳያውቅ በድብቅ ሂዳችሁ ሽጡት አለ። አያችሁ አይደል? ይህን ያክል ነው የሚጸየፈው። ይህን ያክል አራክሶ ለሌላ ማህበረሰብ የሞተ ነገር አብሉ እያለ ይናገራል። ማስረጃው ደግሞ እንደዚህ ይነበባል። ኦሪት ዘዳግም ምዕራፍ 12 ላይ የሚገኘው ጥቅሱን ላንብብላችሁ። አንተ ለአምላክህ ለእግዚአብሔር የተቀደስክ ሕዝብ ነህና የበከተውን ሁሉ አትብላ። Okay፣ ስለዚህ በክት አትብሉ አለ እግዚአብሔር። እሺ እንቀጥል። ይበላው ዘንድ በአገርህ ደጅ ለተቀመጠው መጻተኛ ትሰጠዋለህ፣ ወይም ለእንግዳ ትሸጠዋለህ አለ። አያችሁ አይደለ? አንተ በክት አትብላ፣ በክቱን ግን ለሌላ ሀገር ሰው ወይም ደግሞ ለእንግዳ አብላው፣ ስጠው፣ ሽጥለት አለ። አስቡት እንግዲህ አንተ የተቀደስክ ነህ አትብላ። ታዲያ ምን አድርጎ ሲባል ለሌላ ሀገር ሰው፣ ሰውየው ምንም ነገር አያውቅም፣ ሀገር ሰላም ቢሆን ወደ እነሱ ሀገር ሄደው። ስለዚህ ምን ታደርገዋለህ? ወደ አንተ ቤት ወደ መጣው ለእንግዳ እሱን ታበለዋለህ። በክቱን የሞተውን ነገር ታበለዋለህ። የበከተውን ነገር፣ የበከተውን የሞተውን ነገር ታበለዋለህ። አንተ ግን ስለምወድህ የኔ ሕዝብ ስለሆንክ አትብላ፣ ለሌላ ማህበረሰብ አብላ እያለ ይህን ያክል መጸየፉን ይገልጻል። በሚያሳዝን ሁኔታ አሁን ያልኳችሁን የሚያስተምረው እግዚአብሔር ነው በመጽሐፍ ቅዱስ ላይ ማለት ነውና ይህን ያክል ሰዎችን መጸየፍ ምን የሚሉት ነው? በጣም ይገርማል። እና ለዛሬ የነበረን ቆይታ ይህን ይመስላል። ወሰላሙ አለይኩም። እግዚአብሔር ምጥ እንደያዛት ሴት ይጮኻል። ማስረጃ መጽሐፍ ቅዱስ ትንቢተ ኢሳይያስ ምዕራፍ 42 ቁጥር 14። ተናጋሪው እግዚአብሔር ነው። ከድሮ ዘመን ጀምሬው ዝም ብያለሁ፣ ዝም ብዬም ታግሻለሁ። አሁን ምጥ እንደያዛት ሴት እጮኻለሁ፣ አጠፋለሁ አለ። ምን አለ? ምጥ እንደያዛት ሴት እጮኻለሁኝ አለ። ጥያቄያችን የሚሆነው ከዚህ በኋላ የሚመጣው ሀሳብ ነው። እሱም ትንቢተ ሚልክያስ ምዕራፍ 4 ቁጥር 9፣ አሁንስ ለምን ትጮኻለሽ? እንደምትወልድ ሴት ምጥ የደረሰብሽ ንጉሥ ስለሌለሽ ነው? የጥያቄ ምልክት። ወይስ መካሪ ስለጠፋብሽ ነው? የጥያቄ ምልክት። ተናጋሪው እግዚአብሔር ነውና ምን ብሎ ተናገረ? የምትጮኺው ንጉሥ ስለሌለሽ ነው ወይስ መካሪ ስለሌለሽ ብሎ ጠየቃት፣ ስለ ጮኸች ማለት ነው። እኛም እግዚአብሔር ራሱ የጠየቀውን ጥያቄ ደግመን እንጠይቀዋለን። እርሱም እግዚአብሔር የሚጮኸው አማካሪ ስለሌለው ነው ወይስ ንጉሥ ስለሌለው ነው? ራሱ በጠየቀበት መንገድ፣ ራሱ በጠየቀበት መንገድ። ክርስቲያን ወገኖቻችን፣ እሱን ወክላችሁ የሚመልሱ ከሆነ መልስ ካላችሁ መልሱ። አመሰግናለሁ። ወሰላሙ አለይኩም። አንድ ግለሰብ ከክርስትና ከወጣ እንደሚገደል ታውቃላችሁ? ካላወቃችሁ አሁን ታውቃላችሁ። የሚናገረው ማን ነው? መጽሐፈ ምስጢር። ይሄ መጽሐፍ ይታያችኋል። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የታተመ መጽሐፍ ነው። ይሄ መጽሐፍ ቤተክርስቲያን ያሳተመችው የሃይማኖት መከራከሪያ ከሆኑ መጽሐፎች መካከል አንደኛው መጽሐፍ ነው። ማስረጃውን ተመልከቱ። መጽሐፈ ምስጢር page 29 ቁጥር 28። ጌታችን በወንጌል ካለ በኋላ እነሆ ሃይማኖትን በካዱት ላይ በብሉይም በሐዲስም የሞት ትእዛዝ ወጣ። በአዲስ ኪዳን በብሉይ ኪዳንም ምን ባደረጉት? ሃይማኖታቸውን በካዱት ወጣ። በነቢይም ስለ ሃይማኖት ቅናት ማረሳችሁን ጎራዴ አሰሩ፣ ማጭዳችሁን ጦር አድርጉ፣ ጦር አድርጉ። እሺ ገራገሩ ጠበኛ ይሁን ደካማው እኔ ብርቱ ነኝ ይበል ብሎ ተናገረ ብሎ ያስቀምጣል። ስለዚህ ሃይማኖትን የካዱ ካሉ የሞት ትእዛዝ ወጣባቸው ማለት ነው። ስለዚህ አንድ ግለሰብ ከክርስትና ወጥቶ ወደ እስልምና ወይም ሃይማኖቱን ከቀየረ የሚያጋጥመው ምንድን ነው? ይገደላል። ያስቀመጠው አሳይቻችኋለሁ ማስረጃውን። መልስ ካለ ክርስቲያን ወገኖቻችን መልሱልን ካላችሁ፣ ያው ግን ግልጽ ነው፣ ምንም ክርክር የለም። ካለ እንደው ሞክሩት። 30 ዓመቱ ድረስ ጡት የጠባው አምላክ፣ ክርስቲያን ወገኖቻችን አምላክ ብለው የሚያመልኩት ግለሰብ እስከ 30 ዓመቱ ድረስ ጡት እንደጠባ ስንቶቻችሁ ታውቃላችሁ? ይህንን የሚናገረው ግዙፍ የሆነ የቤተ ክርስቲያን መጽሐፍ ሃይማኖተ አበው ነው። ዘዮሐንስ ምዕራፍ 90 ቁጥር 26። የልደቱን ነገር ሰው ሊያውቀው ሊናገረው አይችልም። የአካል እድገት ፍጻሜ እስከሚሆንበት ዘመን 30 ዓመት ድረስ ጡት ጠብቶ በስጋ በየጥቂቱ ማደግን ወደደ። በስራ ሁሉ መሰለን። ያለ ዘርአ ብእሲ የነሳውን የኛን ስጋ በተዋህዶ አጸና። ሰውም ከሆነ በኋላ ሳይለወጥ ጸንቶ ኖረ። ስንት ዓመት አለ? 30 ዓመት ድረስ ጡት ጠብቶ። የሚገርም ነገር ነው። ጥያቄያችን ለክርስቲያን ወገኖቻችን፣ አንድ ግለሰብ እስከ 30 ዓመት ድረስ ጡት ቢጠባ ሰውየው ጤነኛ ነውን? መልስ ካላችሁ መልሱልን። ወሰላሙ አለይኩም።